ለምን አታሸንፍም?
Let's go. Yo. I'm like an addict, do I gotta have it. I ain't even playing, got a really bad habit. If it moves, gotta grab it, fuse like a magnet. Lose, won't have it till I'm doomed in a casket. I ain't playing, got a weird mind. If you work 8 hours, I'ma work 9. If the shit tastes sour, you should taste mine. I'ma stay in power for a long time. Get up, nah, I ain't a quitter. Toss me the ball, I'm a really big hitter. Big picture, I'm a straight killer. Rising the song to the highest bidder. Got juice, got gas, I'ma move fast. New shoes, new tracks, like who's that? I'm new, come back, better than last. Yeah, it's a new me, never gonna look back. I'm never gonna look back. 'Cause damn, I was built to last. You move slow and I move fast, and that's facts. Only I can make a change. Slowly take a step today. I will never be the same, 'cause that's what it takes. I take shots to the top, I'll get it. I got one life, I'ma do all to win it. I do what's right, push until I fall, I'm slipping to get back up. Always stand tall, I'm grinning. I got cuts real deep, been bruised and scarred. I had to learn how to think with my head not heart. I've been chewed up, spit out, torn apart, but picking up all the pieces is a form of art. I'm never gonna look back, 'cause damn, I was built to last. You move slow and I move fast, and that's facts. Only I can make a change. Slowly take a step today. I will never be the
ስለዚህ 50ው ላይ 10 ያስጨምራል። ካሜራ ብጨምር ደግሞ ዋጋ የለውም። አሁን ውድ ነው የሚያስብላቸው ነገር አንድ ትንሽ የምትባል ስቱዲዮ በትንሹ 200,000 ብር ይፈጃል። ዝም ብለህ ሁለት spot light የስቱዲዮ light ብታደርግ 6 6 ሺህ ብር፣ 12,000 ብር ነው። አሁን ጨምሯል፣ 20,000 ብር ገብቷል፣ 10 10,000 ብር ገብቷል ከነስታንዱ። ከዛ 5D ልግዛ ብትል ማለት ከመጣህ ና በለው፣ ውድ አይደለም፣ ያን ያህል ትልቅ የሚባል እቃ አይደለም የገዛኸው። ከዛ lens፣ zebra lens ግዴታ አይደለም። Zebra lens አትከራይም እንዴ? መሰረታዊ የሚባሉትን ነገሮች ታደርጋለህ። ከዛ አሁን ውድ የሚያደርገው እንዳልኩ ወንበር ምናምን አሉ፣ simple ነገሮች ማሳመር የምንችልባቸው። ስቱዲዮ በባህሪው ሲበዛ አልወድም እኔ። አሁን ይሄ ስቱዲዮ እቃ እንዲኖረው አልፈልግም። የኔ ስቱዲዮ እቃ የለውም፣ እቃ አልወድም። የሆኑ box ኦች፣ ትናንሽ box ኦች ምናምን ይኖራሉ፣ ግን በቃ ሰፊ ሲሆን አሁን እዚህ ደግሞ የተለመደው ዥዋዥዌ እንትን አለ የሆነ እንትን ላይ፣ ከዛ መጋረጃ አለ። መጋረጃ ብቻውን ሲጀምር ያ መጋረጃ ውድ መጋረጃ ነው። የሀብታም ቤት የሳሎን መጋረጃ ነው። ስለዚህ ሰውየው የሚሸጥልህ ለአንተ ሀብታም ነው ለቤቱ ነው ብሎ ነው። ከሱ ተመሳሳይ ግን አቡጀዴውን ቀለም ነክረኸው መስራት ትችላለህ። ገባ? አሁን እኛ የምናየው copy paste ስለሆነ ነው የሚወደድብን፣ ሌላ ምንም አይደለም። ተረዳህ? እና ካሜራውን የማግኘት access ካለ ትልቅ ብር የሚይዝብህ ካሜራ ነው። አሁን 5D 100 ነው ምናምን ገብቶ ነበረ። ሰርግ season ላይ ይጨምራል። ከዛ ከሰው ላይ የሆነ body ብቻ ትገዛለህ፣ ሌንስ ከሆነ ቦታ ትገዛለህ። 24-105 ካለ ስቱዲዮ ላይ በቂ ነው። ከዛ zebra የሚያስፈልገው outdoor ላይ ነው። Outdoor ላይ ስትጠቀም ሁሌ አትጠቀምም። በሳምንት 2 ቀን ይኖርሃል። Rent ኦች አሉ። አዲስ አበባ rent አለ። እኔ ስጀምር በ rent ነው የጀመርኩት የተወሰኑትን ነገሮች። ካሜራ ሙሉ ካሜራ rent ነበረ። ከዛ ግን አንድ ስል አንድ ስል አሁን zebra ሁለት አለ፣ አራት 5D Mark III አለ፣ አንድ 1D አለ፣ ከዛ Mark IV አለ። አጭር ጊዜ ብቻ 4 ዓመት ቢበዛ 5 ዓመት እነዚህ ነገሮች። መጀመሪያ ግን ተራራ ሆኖብን ነበር። ተራራ የሆነበት ምክንያት የሚያማክሩኝ ሰዎች አክብደው ነው የሚያዩት። ገባ? እኔ 50,000 ብር 50,000 ብር ምን ያሰራል ብዬ አምናለሁ። ቤትህን እምር ማድረግ ይቻላል በ50,000 ብር። ያንተን ቤት ካማረልህ አንድ ወር ታግሰህ ካሜራ እየተከራየ ብትሰራ 50,000 ብር ትመልሳለህ። እዛ 50,000 ብር ኖረ ማለት ነው። ያን 50,000 ብር ይዘህ የሆነ 2 ወር ጨምርበት፣ 20,000 ወይ 30,000 ብር ጨምር፣ አንድ ካሜራ ገዛ ማለት ነው። ሙሉ ዕቃ ባንዴ ተሟልቶለት የሚያውቅ ሰው የለም። እኔ አልሞላልኝም ነበር፣ ብዙ ለፍቼ ነው ያገኘሁት። በአንድ ሌሊት ግን ቤት ያልሞላም ወይ ሀሳቤም አልሞላም። እንዳልኩ ነው፣ background የማይበት angle አሁን ይህን ግድግዳ እኔ ሶስት ነገር ወይ አራት ነገር እጠቀምበታለሁ። ሰው መጥቶ አያምርም ሊልህ ይችላል፣ ይበልህ። ካሜራ ላይ ውጤቱን አንተ ነህ የምታውቀው። ቀለሙን ስትቀባው አንተ ነህ። የዛ ፎቶ ህይወት ሰጪ ህይወት እንዳይኖረው የምታደርገው አንተ ነህ። ጓደኛህ መጥቶ ስለዛ ፎቶ ማብራሪያ ህይወትን ምንም ሊሰጥልህ አይችልም። አይደል? እኔ የትም ሄጄ አነሳለሁ። ከዛ የሆነ ሰው እያበደ ያነሳበት ቦታ ላይ ላላነሳ እችላለሁ። ሰው የሚጋፋበት ቦታ ላይ አሁን ኩሪፍቱ በጣም ነው የምወደው። ብዙ photographer ደግሞ አዱላላ ነው የሚወደው። አዱላላ ለምንድን ነው ሰው የሚወደው? Pose ኡን ከሰው አይቶታል already። ስለዚህ እዛ ጋር ሰው ቀይረህ ቁጭ አድርገህ ማንሳት ነው የሚፈልገው። ኩሪፍቱ ደግሞ በባህሪው እንዲህ ስፍት ያለ ቦታ ነው። ስለዚህ እያንዳንዷ ቦታ ያንተን creativity ትጠይቃለች። ስለዚህ እዛ ቦታ ላይ ሲሄድ ሁሉም photographer የሚቆምበት ቦታ ጋር አልቆምም፣ ሌላ ቦታ ነው የምመርጠው። ተረዳህ? ስለዚህ አሁን ማንም እንትን ጋር ብታነሳ ቢልህ ስላለህ አታነሳ። ሸገር፣ አዲስ አበባ ሸገርን አወቃችሁ? አዲሱ ገበያ ጋር የምታውቁት ከሆነ ሁሉም photographer እዛ ጋር ያነሳል። ተመሳሳይ ፎቶ ነው ከተማው ላይ ያለ። እኔ ሸገር አንስቼ ያንን ፎቶ ሸገር አይደለም ብሎ የተከራከረ customer አለ። ተረዳህ? መገልበጥ፣ ሰው እንዲህ ካየ አንተ ከዛ ወደዚህ ማየት ወይ ከዛ ጥግ ወደዚህ ማየት፣ አይሆንም ካሉ አማራጮች መሞከር። ምን አይነት አማራጮች? ለምሳሌ 50 ሺህ ብር ዝም ብለህ አታስቀምጠው። የ50 ሺህ ብር ከ15 ቀን በኋላ 50 ሺህ ብር አይደለም 30 ሺህ ብር ይወርዳል። 50 ሺህ ብር የምገዛው ዕቃ 80 ሺህ ብር ገብቶ ታገኘዋለህ። ስለዚህ ዕቃ ላይ አውለው። ይሄ zebra lens እኔ 45 ሺህ ብር ነው የገዛሁት። አሁን 70 ነው የሚጠራው። ሁለት አለኝ እዚህ። ብሩን ባስቀምጠው ኖሮስ የ45 ሺህ ብር ግማሽ እንኳን አይገዛም። ገባ? ስለዚህ ወደ እንትኖች ማድረግ፣ እቃዎች ላይ መግዛት፣ ማስቀመጥ፣ Monopod መግዛት ንብረት ነው። Memory card መግዛት፣ አሁን ዝም ብለህ ሻይ የምጠጣበት ሳንቲም memory card፣ አሁን አሪፍ የሚባል memory card አይታችሁት እንደሆነ speed ያለው ምናምን ምናምን 1500 ብር ነው። ቆንጆ memory card። ሌሎቻችን ግን አናውቀው ምን ያህል እንደሆነ። Fake አለ። Fake memory card ማለት ገደል ነው የሚገባው፣ ህይወትንም ማሳጣት ይደርሳል። Memory card fail አደረገ ማለት recover የማይደረጉ memory card ኦች አሉ። በጣም መጠንቀቅ ያለባችሁ ፎቶ ስታነሱ የገባ memory ሁሉ memory አለ አሉ memory ዎች ወይ አይነታቸውን አንዴ ወይ group ካላችሁ እዛ ላይ ልክላችኋል። አይነቶች አላቸው። ካሜራው በላይ ህይወትን የሚያሳምርልን memory በደንብ ማተም ሲችል፣ አንዳንዴ የሚያቆራርጥ memory card አለ፣ fake የቻይና የሚባሉት ማለት ነው። እነሱ አሁን memory card ኦች ያንተን ህይወት 50 ሺውን 100,000 ራሱ ከፍለህ ህይወትን አትመልሰው፣ ያስገድላል። ለምን ሰርግ ሰርተህ ድገሙልኝ አትልም። ስለዚህ ርካሽ አገኘሁ ብለህ memory card ስትገዛ ገደል ነው፣ የሰራው ሁሉ recover አይደረግም። የምትጠቀሟቸውን hard disk ኦች CD እና software memory card chips ኦች አሉ። ስለ ያው ኮፒ ስለምታደርጉ file hard disk ስትጠቀሙ ሲዲዎቹ ናቸው advantage ያላቸው recover ለመደረግ፣ ህንድ ድረስ ተልከው ይደረጋሉ። ያው IT ሙያ ባለሙያዎች ካሉ በደንብ ይነግሯቸዋል። ግን memory ዎቹ ከሆኑ corrupt አረጉ ማለት recover አይደረጉም እና የሰራችሁት ነገር ሁሉ ገደል ገባ ማለት ነው። ሲዲ አለ ውስጡ እና hard disk ኡ ቢሰበር እንኳን ሲዲዋን ተልኮ ውጭ ቻይና ይሰራል።
ትተርፋለህ ማለት ነው። Memory card ስትጠቀም ቆንጆ memory card መጠቀም ከአደጋ ይቀንስልሃል ማለት ነው። እያለ እያለ ግን ቤትን የምታሳምርበት ቀለም፣ ለምን የቀለም ቀቢ ትከፍላለህ? ራስህ አትሰራው? ቤትን ማስተካከል ራስህ አታስተካክለው? ወጪዎች የማይመስሉ ወጪዎች አሉ። የባለሙያ ወጪ ወጪ ነው ቤት ለማሳመር። አንድ አናጢ የቀን ሰራተኛ ይዘህ መጥተህ ቤትን ማስተካከል ትችላለህ። እኛ ግን ልክ ቤት ስንከፍት የሆነ ብር ሲኖረን ስቱዲዮዎችን ለማስተካከል ቆመን ማዘዝ እንጂ መስራት አይደለም የምንፈልገው። ሳንቲም save ለማድረግ at least labor የራስህን ማድረግ ትችላለህ። ነገ እኮ ሰው የሚነሳልህ ነገር ሊኖር ይችላል። 50,000 ብሩን ግን ማባዛት ይቻላል። ዝም ብሎ በማስቀመጥ ግን ብሩ አያድግምም፣ ዕቃ አትገዛበትም፣ የትም አይደርስም። ሰዎች የሚያስፈራሩ ግን በሰፊው በሰፊው ስለሚያስቡ ነው። በሰፊው አታስብም። የያዝከው ነገር ጀምር። እኔ መጀመሪያ ስጀምር ስቱዲዮ ሳልከፍት ካሜራ ነበረኝ። ያኔ 7100 የሚባል ካሜራ ነበር፣ አሪፍ ነው። ከዛ የመጀመሪያ የገዛሁት D90 ነው። D90 ገዛሁኝና ከዛ እቁብ ገብቼ በእሱ ሰርግ እየሰራሁ 7100 አደረኩት። ልክ 7100 ካረኩት በኋላ light ገዛሁ፣ spot light፣ ስቱዲዮ ሳይኖረኝ ማለት ነው። እና እሱን ራሱ የማስቀምጥበት ቦታ አልነበረኝም፣ ሰው ጋር ነው ያስቀመጥኩት። ከዛ አጋጣሚ የሆነ ጨረታ መጣ። ሶል ረብል የሚባል ጫማ ፋብሪካ አወቃችሁ? ቤቲ የምትባል አለች አዲስ አበባ ላይ፣ ማለት ሌላ ዓለም ነው የምትሸጠው፣ ቻይና ምናምን ትሸጠዋለች። እና እሷ ሴትዮ ለ website ፎቶግራፍ ፈለገች። ከዛ በሰዎች አገኘኋትና እቃ የለኝም አንሳልኝ ምናምን አለች። እሺ ምን ያህል ትከፍይኛለሽ? በወር 7,000 ብር እከፍላለሁ አለች። እኔ እቃ አለኝ። ስለዚህ እሷ ግቢ ሄድኩኝና የእሷን ግቢ ቆርቆሮ እዛው ሰራተኞች ስለነበሩ ነጭ ቦርድ አስደረጉና ቀለም ቀባሁት። ያንን ነገር ቀለም ተቀባ፣ ነጭ ቀለም። ነጭ ቀለም ለምንም አይረብሽም፣ ጣራው አረኩት። ከዛ የእሷን branding ፎቶ ጫማዎች ወገብ ነው የሚቆርጠው፣ ሰው ማንሳት ይቀላል ጫማ ከማንሳት፣ ለምን ብዙ አይነት angle ኦች ስላሉት ማለት ነው። እያደረኩ 6 ወር ሰራሁ። ከዛ ብሬን አላስቀመጥኩም። ያ 7,000 ብር ምንም የለኝም። መኪና ከቤት ይዛልኝ የምትሄደው እሷ ነች፣ የሚመልሱልኝ እነሱ ናቸው። ሌላ ቦታ ራሴ እሄዳለሁ። ሳደርግ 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 6 ወር ሰራሁ። ያንን ሳንቲም save አደረኩት። ከዛ የሆነ ነገር አልገዛልኝም። ከዛ እነዚህ እቃዎችን ይዘህ የሆነ ሰውዬ በጣም ቅርብ የምትለውን አጎትን ወይ ዘመድን እባክህ የቤት ኪራይ እርዳኝ ብትለው እምቢ አይልህም። እኛ እጃችንን ኪሳችን ውስጥ ከተን ዘመድ አልረዳንም እንላለን። እንዴት ነው እጅህን ኪስ ውስጥ ለመክተት እኮ መረዳት አይጠበቅብህም። መጀመር፣ የሆነ እቃ ግዛ፣ ጀምር። ማለት እግዚአብሔርም የሚረዳህ እኮ እንዲህ ተቀምጠህ አውርዶ አይወርድም። ስትጀምረው ይጨምርልሃል፣ ስትጀምረው ይጨምርልሃል፣ ስትጀምረው ይጨምርልሃል። እና ከፈራችሁት አትጀምሩት፣ አትፍራው። ፈሪ አይጸድቅም አይደል? ፈሪ ሰው መቼም አይሳካለትም። ስትጀምረው ስትሞክረው አሁን ሰው ያወራልህን መንገድ አንተ በራስህ ታገኘዋለህ። የፈራኸውን ጉዳይ በቀላሉ ታገኘዋለህ። ስለዚህ መጀመር፣ እቃ መግዛት፣ እቃ ግዛ እስኪ፣ background ግዛ። ለምሳሌ 2-2 ሺህ ብር ረጃጅሙን background 6 ሜትር ገዝተህ አስቀምጥ። ሁለት፣ አንድ gray እና አንድ ነጭ ገዝተህ አስቀምጥ። ከዛስ ማሽን ግዛ፣ የ background መስቂያ፣ እሱ 16 ሺህ ብር ነው። ይቀመጥ። ከዚያ የሆነ ቀን የሆነ ተባራሪ ሰው ልታገኝ ትችላለህ፣ ካሜራ ልታገኝ ትችላለህ። በቤቱ አስቀምጦት ደግሞ ባከራይ የሚል ሰው ልታገኝ ትችላለህ። በወር እከፍላለሁ ብለህ ብትወስድ ሰራህ ማለት አይደል? መጀመር ትችላለህ። እና መጀመር ይቻላል። ትናንሽ እቃዎች እየገዛ አጠራቅም። ከዚህ እንደወጣችሁ ስራ አትጠብቁ። ገባ? ይህን ትምህርት ቤት ሲቋቋም ዝም ብሎ መቼም ከትላንት ወዲያ አስበውት ዛሬ አልተፈጠረም። የሰው አይን የሰው አፍ ራሱ ትግል አለ እንኳን market። እና ስትጀምረው ስትሞክረው ሰው ይሰድብሃል፣ አትችልም ይልሃል፣ አትሞክረውም ይልሃል፣ ይከብዳል ይልሃል። ግን ክብደቱ በአንተ energy ይወሰናል። መክበዱ መቅለሉ አንተ ነህ የምታቀለውን የምታከብደው የኔ አስተያየት ነው። አይ እኔ ግን ዛሬ የመጣሁት የነበረው እንደ ትምህርት እንዳታረጉት ነበር። ግን attendance ይያዛል መሰለኝ። ዝም ብለዋል።
እሺ፣ ጥያቄ ጨርሳችኋል መሰለኝ። ምናልባት አስተያየት ካለ እንቀበልና ያው እንዳልኳችሁ ነው፣ ከአዲስ አበባ ድረስ እናንተን ለማግኘት ነው የመጣው። ምርቃታችሁ ላይ ለመገኘት ፈልጎ ነበረ፣ ግን በአጋጣሚ ከኢትዮጵያ ውጭ ስለሚሆን የዛን ቀን ሊገኝ አይችልም። ስለዚህ ሳላገኛቸው ከሚያልፍ ብሎ ነው ዛሬ የመጣው። በጣም እናመሰግናለን ለተማሪዎቹ ስም።
እኔም አመሰግናለሁ። እሺ።
እናንተም አስተያየት ካላችሁ እንትን በሉና እንጨርስ። እሺ፣ እዚህ ጋር ውጪ ላይ አንድ ፎቶ አብረን እንነሳና እንጨርሳለን።
በጣም እናመሰግናለን።